እስኪ ዛሬ ደግሞ ከተላኩልኝ story ዎች መካከል አንዱን አነብላችኋለሁ። እና ይቺ ልጅ የላከችልኝ የምር እርዳታ ፈልጋ ነው። እና እናንተ በሷ ቦታ ብትሆኑ ምን ታደርጋላችሁ የሚለውን ነገር comment ላይ አሳውቁ። የላከችልኝ ታሪክ እንዲህ ይላል። ሰላም፣ እንዴት ነሽ? ብዙ ጊዜ የምታቀርቢውን ታሪክ እሰማለሁ። ከቻልሽ የኔንም ታሪክ አካፍለሽ አስተያየታቸውን ልስማ። ወደ ታሪኩ ስገባ እኔ 25 ዓመቴ ነው። ፍቅረኛዬ ደግሞ 30 ውስጥ ነው። በአጋጣሚ ተገናኝተን በደንብ ከተግባባን በኋላ ፍቅረኛ ሆነን አሁን በፍቅር 3 ዓመት ሆኖናል። እናም ለመጋባት አስበናል። ሽማግሌም ሊልክ ነው። ችግሩ የተፈጠረው ከዚህ በኋላ ነው። አባቴ ከእናቴ ጋር ከመጋባቱ በፊት ሌላ ህይወት ነበረው። በዛ ህይወቱም አንድ ልጅ እንዳለው እናውቃለን። ከልጁም ጋር የተለያዩት ገና ዓመት ሳይሞላው ነበር። እናም የአባቴን ልጅ የማውቀው በፎቶ ነው። እናም አባቴ ልጁን ማግኘት ይፈልጋል። ከዛም አንድ ቀን ፍቅረኛዬን ላገኘው ወጣሁ። ከዛም የነበርንበት ቦታ ሆነን መሸ። ዝናብም እየዘነበ ስለነበር የፍቅረኛዬ ቤት እዛው አካባቢ ስለነበረ እዛው ለማደር ወሰንኩ። ለቤተሰቤም እንዳይጨነቁ ሴት ጓደኛዬ ጋር እንደማድር ደውዬ አሳወቅኩ። ከዚህ በፊት እሱ ቤት ሄጄ አላውቅም። እሱ ላሳይሽ ቢለኝም እንዳጋጣሚ አልሄድኩም። የዛን ቀንም ሄድኩ። ፍቅረኛዬ ብቻውን ነው የሚኖረው። እናቱ እንደሞተች አባቱ ደግሞ እንደማያውቀው ነግሮኛል። ከዛም ቤት ገብተን አብረን አደርን። የወደፊት ባሌ ነው ብዬም ራሴን አሳልፌ ሰጠሁት። በማግስቱ ጠዋት ፍቅረኛዬ ለስራ ተደውሎለት እኔን እዛው ቤት ትቶኝ ወጣ። እኔም ተነስቼ ቤቱን ማየት ጀመርኩ። ከዛ በመሀል የፍቅረኛዬን የልጅነት ፎቶ አየሁ። ያ ፎቶ አባቴ ጋር ያለው ፎቶ ጋር ይመሳሰላል። በጣም ደንግጬ ስለነበር በፍጥነት ፎቶውን ይዤ ወደ ቤት ሄድኩ። ቤቴ ገብቼ ከአባቴ ፎቶ ጋር ሳስተያይ አንድ ነው። በጣም ደነገጥኩ። ማደርገው ግራ ገባኝ። ለማንም ሳልናገር ዝም አልኩ። ፍቅረኛዬም ስልክ ቢደውል ማንሳት ፈራ። ምን ልሁን? ላብድ ነው። እስከዛሬ የሆነው ነገር ሁሉ ከወንድሜ ጋር ነበር። ከዛም መጥፋት ያሳሰበው ፍቅረኛዬ የሴት ጓደኛዬን እንድታገናኘው ጠየቃት። ከዛም እሷ ሊያዋራኝ እንደሚፈልግ ነገረች። እኔም አገኘሁት። ሁሉንም ነገር ልነግረው አሰብኩ፣ ግን የእሱን ፊት ሳይ እንደገና ተወዋለሁ። እሱ ግን ባገኘኝ ሰዓት ለምን እንደጠፋው ሲጠይቀኝ ታናሽ እህቴን አሟት ስለነበር እሱን ማናገር እንዳልተመቸኝ ነገርኩት። ከዛም እሺ በቃ ብሎ ሽማግሌዎቹን ከአንድ ሳምንት በኋላ እንደሚልክ ነገረኝ። አሁን ይባስ ላብድ ነው። በቃ እባክሽ እህቴ ምን ላድርግ? እኔ ምን እንደማድረግ ግራ ገባኝ። ታሪኩ ይህንን ይመስላል። እኛ ይህንን story shoot ስናደርግ ማክሰኞ ቀን ነው። ማለትም የልጅቷ ሽምግልና የአሁኑ የፊታችን እሁድ ነው የሚሆነው። እና ያው በእሷ ቦታ ብትሆኑ ምን ታደርጋላችሁ የሚለውን ነገር ለልጅቷም ለማሳወቅ comment ላይ አሳውቁ። ቆይ ቆይ፣ ሌላ ታሪክ ያላችሁ ሰዎች share ማድረግ የምትፈልጉ እንዲሁም ደግሞ ሰው በእኔ ቦታ ቢሆን ምን ያደርጋል የሚለውን ነገር ማወቅ ከፈለጋችሁ ታሪካችሁን በዚህ account inbox አድርጉልን፣ እኛም እናቀርበዋለን። Thank you.